ቋንቋ ተሰጠን፣ እንዴት ነው የምናስተናግድ? እንዴት እናስተምር? ተመልሰው ለመኑት። ዓለምን አንቀጠቀጡ። አንድ ሐዋርያ ከሰበከው የተረፈ የለም። ሁሉም ሰማዕታት ሆነው ነው የሄዱት። ሁሉም ሰማዕታት። እንዴት ያለ ነገር ነው! ተራ ሰዎች እኮ ናቸው ሐዋርያት። አሁን የተማሩ ሰዎች ስብስብ እኮ አይደሉም፣ ወይ የባለጸጋ ስብስብ አይደሉም፣ ወይ የጻድቃን ስብስብ አይደሉም። ሐዋርያት ውስጥ የሌለ ሰው አለ እንዴ? በምግባር ብትሉ እንደ ቶማስ ተጠራጣሪ አለ፣ እንደ ጴጥሮስ የሚወላውል አለ፣ አሁን የሚክድ አሁን የሚያምን፣ በባህር ላይ ውሰደኝ ጌታ ሆይ ብሎ የሚራመድ ትንሽ ቆይቶ መስጠም የሚጀምር የሚጮህ፣ ጌታ ሆይ እግሬን በፍጹም አታጥበኝም እሞታለሁ እንጂ የሚል፣ መልሶ ደግሞ ካላጠብከኝ እንደውም በፍጹም ብሎ የሚቃወም የሚወላውል ነበር ጴጥሮስ። ቶማስ የሚጠራጠር ነበር። ማቴዎስ ቀራጭ ነበረ። ፖለቲካውንም ካያችሁ ማቴዎስ የሮማውያን ቅጥረኛ ለቅኝ ገዢዎች የሚያገለግል ባንዳ ነበር ማቴዎስ። ስምዖን ቀነናዊ ደግሞ ለአይሁድ የሚቀና ለእስራኤል ነፃ አውጪዎች መካከል ገብቶ የሚታገል ነበር። ሁለቱም ግን የክርስቶስ ሐዋርያት ነበሩ። ትንሿ ቤተክርስቲያን microcosm ትባላለች። ሐዋርያት ማለት እያንዳንዱን ክርስቲያን የሚመስሉት ከእኛ መሀል ተውጣቷል። እኛ መሀል ፈሪ አለ፣ ከሃዲ አለ፣ ሌባ አለ፣ ይሁዳ ማለት ነው። ሁሉም አይነት አለ። በእነሱ ድካም ግን እግዚአብሔር ሰራ። በእውነት በጣም እግዚአብሔር በታሪኩ እኮ በኃያላን ሰርቶ አያውቅም። እችላለሁ በሚሉ ሰዎች ሰርቶ አያውቅም። በኮልታፋው በሙሴ፣ በብላቴናው በኤርምያስ፣ በለምጻሙ በኢሳይያስ ሁሌ ሲሰራ እግዚአብሔር ደካማ እየፈለገ ነው። ኃይሌ በድካምህ ይገለጣል አለ። ኃይሌ በምን? በድካማችን ውስጥ እግዚአብሔር ኃይሉን ይግለጣል። በጣም ይገርማል። አሁን ሙሴ እስራኤልን ነፃ ሊያወጣ ፈለገ። በ40 ዓመቱ እስራኤልን ነፃ ሊያወጣ ፈለገ። Strategical የነበረው ቤተ መንግስት ነው። የግብፅን ቋንቋ ያውቃል። የፈርዖን የልጅ ልጅ ነው። ህዝቡን ነፃ ሊያወጣ ሞከረ። ለእስራኤላዊ ደግፎ ግብፃዊውን ገደለ። እንኳን ህዝቡን ነፃ ሊያወጣ የ40 ዓመቱ ሙሴ በዚህ ምክንያት ከሀገር ኮብልሎ ስደተኛ ሆነ። አሁን እግዚአብሔር ሙሴ ህዝቡን ነፃ እንዲያወጣ መረጠው። መቼ እንደሆነ ታውቃላችሁ? 80 ዓመት ሲሞላው። ስንት ዓመት? ስንት ዓመት ሲሞላው? ሙሴ ህዝቡን ነፃ ማውጣት የፈለገው መቼ ነበር? ደህና ጉልበት እያለው፣ ደህና ጉልበት እያለው፣ strategic ቦታ ላይ እያለ፣ ቤተ መንግስት ውስጥ connection እያለው አይደል ምንለው? ደህና ሰው ቤተ መንግስት ውስጥ እያለ እግዚአብሔር በዚህ መንገድ አይሰራም። ውጣ አለው። እግዚአብሔር በአንተ የሚሰራው በጉልበት ስትታመን አይደለም፣ ዕፀ ጳጦስ ፊት ጫማህን አውልቀህ ስትደፋ፣ ያኔ አንተን ተጠቅሞ ስራ መስራት ይችላል። እና በሐዋርያቱ ድካም የሰራው እግዚአብሔር ሐዋርያት ከማገልገላቸው በፊት ስለ ጾሙ ነው። በጸጋችን ለመጠቀም ይህንን ጾም እግዚአብሔር የበረከት ያድርግልን። የተሰጠንን ለመጠቀም ያብቃን። ተሰጥቶ የማትጠቀመው እኮ ብዙ አለ፣ የለም አለ እኮ። አሁን ክርስቶስ ዳግም ሊፈርድ ቢመጣ ምነው አንቺ እንደ ቅድስት አርሴማ አልሆንሽም፣ ምነው አንተ እንደ ጊዮርጊስ አልሆንክም የሚላችሁ ይመስላችኋል? አይልም እኮ። ምነው እንደፈጠርኩ አላገኘሁህም ነው የሚለው። ሲፈጥረን ንጹሕ ነበር። ሲፈጥረን ቅዱስ ነበር። ተሰጠን። በተሰጠን ብዙ ክፉ ሰራንበት። የተሰጠውን መጠቀም አለመቻልን የመሰለ ኪሳራ የለም በእውነት። እና አባቶቻችን ሐዋርያት በዚህ ጾም ያገኙትን በረከት ለሁላችን ያድርግልን። የሐዋርያትን ጾም የምንጾመው ጸጋችንን እንዲያበዛልን ያለንን ጸጋ መጠቀም እንድንችል ነው። እንዴት እንጾም የሚለውን ልንገራችሁ እናበቃለሁ። እንግዲህ ስንጾም እንዴት ነው የምንጾመው? መቼስ ቤተክርስቲያናችን የጾም ቤተክርስቲያን ናት። እንደምታውቁት በዓመት ውስጥ የግድ መጾም ያለብን ስንት አጽዋማት አሉ? ሰባት አጽዋማት አሉ። ይህ ማለት እንግዲህ በዓመት ውስጥ ወደ 9 ወር እንጾማለን፣ ወደ 8 ወር እንጾማለን። ወደ ስንት ወር? ምናልባት አሁን እንዲህ ስደምረው ክው ያለ ሰው ይኖራል እዚህ መሀል። ውይ ገለውን የለ እንዴ እንዳት። የእኛ ቤተክርስቲያን ሰባት አጽዋማት ጾም በዝቷል እና አንዳንድ ሰው በጣም የሚብከነከን አለ። ጾም በዛ ይላል። ጾም በዝቷል አልበዛ? እሺ ጾም ትወዳላችሁ አትወዱ? ትወዳላችሁ? ጾም ሲገባ ነው ሲወጣ ነው እንኳን አደረሳችሁ የምትባባሉ? እንደው ፈገግ ብላችሁ ሲወጣ ነው። ምን ጥርጥር አለ? የጾም ጠላቶች እኮ። ሐዘን ለአብዳን ይላል ቅዱስ ያሬድ። የሰነፎች ሐዘን ነች፣ የጠቢባን ደስታ ናት። እግዚአብሔር በጾም ምን እንደሚሰጥ የገባው ሰው ሳልበላ ብሞትስ ይላል፣ ቢቀርብኝስ ይላል።
በተለይ ወደ አዳማዊው ማንነት መመለስ ከፈለግ፣ ወደ ጥንተ ተፈጥሮ ቅድስና መመለስ ከፈለግ፣ የምግብ መጫወቻ መሆን እንዲያቆም ከፈለግ፣ አሁን እኮ እኛ የምግብ መጫወቻ ነን ታውቃለህ። ሳንበላ መኖር አንችል። በጣም እኔ በእውነት ምግብና እንቅልፍ ነው ከእርግማን በኋላ የወረደብን ነገር። እኔ በጣም እንደ ሰው የሚያሳዝነው በዚህ ነው በእውነት። ከእኔ ጋር ናችሁ። አሁን ምድር ላይ አንድ ሰው ቢኖር 100 ዓመት ኖረ እንበል። 100 ዓመት ቢኖር ከ100 ዓመቱ 50 ዓመቱን ተኝቶ ነው የሚያሳልፈው። ምን አድርጎ ቀንሶ 50 ዓመት የለ 50 ዓመት ቀረ። 50 ዓመቱን የሚኖር መሰለህ? ቆይ ልንገርህ፣ ከ50 ዓመት ውስጥ ሲበላ የሚያሳልፈው ስንት ዓመቱ? አይ የአሜሪካን አላልኩም። እኔ በእውነት እዚህ ሀገር ከመጣሁ ያየሁት በጣም የገረመኝ አባቶች በእውነት ምግብ ረጅም ሰዓት ነው እዚህ የሚበላው። 3 ሰዓት እኔ እንደው ስብሐት አይደለም እግዚኦ ነው መባል ያለበት። ማለት ርዝመቱ ትንሽ በጣም ማለት መቼስ ከሀገር ስንወጣ የመጀመሪያችን አይደለም፣ ግን የዚህ ትንሽ በዛ። በጣም ረዘም ይላል። Starter ም አለ፣ main course አለ። እኛ starter ረሃብ ነው የምናውቀው። ማለት ሰውየው start ለማድረግ ዝግጁ ነው አይደል? ከራበው starter ኡ አለ፣ ከዛ main course አለ። 4 ሰዓት 3 ሰዓት እንዲህ በእውነት ያስኮንናል። ከዛ ደግሞ የሚደፋው ምግብ ቅዱስ አምብሮስ ቢያይ ምን ይላል? አሜሪካን ሀገር ብሎ የሚጮህ ይመስለኛል። በእውነት አንተ ያስተረፍከው ምግብ ምግብ ያጣው የወንድምህ ራት ነበረ ይላል። አንተ የማትለብሳቸው በቤት የሰቀልካቸው ልብሶች የወንድምህ ልብሶች ነበሩ። ይሄንን ተወውና ግን ምግብ ስንበላ የምንፈጀው ጊዜ አለ። ምግቡን ለማዘጋጀት የምንፈጀው ጊዜ አለ። የለም ለማብሰል፣ ለመታጠብ፣ መጸዳጃ ቤት ለመግባት የምንፈጀው ጊዜ አለ። ከ100 ዓመቱ ስንት ዓመት ቀረ? አዎ እችም ኑሮ ሆና ደግሞ መንገድ ላይ በትራፊክ ደግሞ የምታሳልፉት አለ አይደል? እየነዳችሁ ለእንጀራ ጉዳይ ብለን ስንሄድና ለእንጀራ ጉዳይ ብለን ስንመለስ ማለት ለመኖር ሲዘጋጅ ይሞታል ሰው። በእውነት አያሳዝንም? በጣም ትንሽ ጊዜ። ለዚህ ነው ቤተክርስቲያን ስንቅ እንድታቆይ ስለፈለገች ጾም ያበዛችው። ለዚህ እንደፈለክ መሆን ከፈለክ፣ ነፃ መሆን ከፈለክ፣ ስጋህን ማዘዝ ከፈለክ ጹም። ባሪያ መሆን ካልፈለክ፣ የፍትወት የምኞት ተገዥ መሆን ካልፈለክ ጹም። ኃይል ታገኛለህ፣ ታየዋለህ። ሰይጣን ይፈራሃል፣ አንተ ሰይጣንን አትፈራ። ስትጾም እሳት ይተፋል አፍህ፣ ዓይኑን ይወጋዋል ስግደትና ጸሎት። ያም ባይሆን የሚጾም የሚጸልይ ሰው ወደ ቀደመው የጥንተ ተፈጥሮ ማለት አሁን የሚገርመው ድሮ ሃይማኖት ነው ብለው ሲያጣጥሉ የነበሩ ሰዎች አሁን intermittent fasting ምናምን እያሉ አይደለም፣ ገና ገና ይሰግዳሉ፣ ገና ይሰግዳሉ። ሰው በትክክል ሲሰለጥን ወደ መጽሐፍ ቅዱስ ነው የሚመለሰው። ወንድም ወደ መጽሐፍ ቅዱስ ነው የሚመለሰው፣ ወደ ስግደት ነው። ጾሙን አሁን ሳይንሱ አምኖ በ24 ሰዓት አንዴ በላይ ነው። ጾም ማለት ነው። ጾም ዘወትር ማለት ምንድን ነው? ይሄን እኮ ነው ቤተክርስቲያን ስታስተምር ይኖራቸው። Meditation ብለህ መከራከር እሱ ላይ ያገባል። እሱ እኮ ነው። ሌላ ምን አለ? በእንግሊዝኛ መሆን አለበት የግድ ነበር እጃችን ላይ ስላላወቅ ነው። የጾምን ጥቅም አሁን ዓለም ራሱ በደንብ ገብቷል። ሰይጣንን ድል የምንነሳው ስንጾም ነው። ምክንያቱም ሰይጣን እህል የሚባል ነገር በአፉ ገብቶ ያውቃል አያውቅም። መልአክ ነው፣ አይበላም፣ አይጠጣም። የማይበላውን ሰይጣን እየበላ አትረታው፣ እየበላ እየጠጣ አትረታው። ስጋህንም አትረታው። ለስጋ ያሰኘህን ከሰጣት ያሰኛትን ትሰጣለች። ያሰኛትን ካበላሃት ያሰኛትን በሽታ ትመልስልሃለች። ስለዚህ በመጠን መጾም በመጠን መጸለይ የግድ ነው። ለምንም ዓላማ በእውነት ለምንድን ነው የምንጾመው? ቢያንስ ስለ ጽድቅ አድርገን እንጾመው። ይህን ነግሬያችሁ ልውረድ። በእውነት ጾም በአጀንዳ በምክንያት ነው የምንጾመው። ሐዋርያት ለምን ጾሙ? የሰጣቸውን ጸጋ ለመጠቀም ኃይልን ማን እንዲሰጣቸው? እግዚአብሔር። እስቲ አሁን እኛ ይህን ጾም ለምንድን ነው የምንጾመው? እግዚአብሔር ስለ ጾምን ብቻ አይደለም የሚደሰተው። ስለ ጽድቅ የሚጾሙ ብፁዓን ናቸው፣ ንዑዳን ክቡራን ናቸው። ስለ ጽድቅ ብለህ ከጾምከው ነው። እግዚአብሔር መጾምህን ብቻ አይደለም የሚፈልገው፣ ምክንያትህንም ማወቅ ይፈልጋል። ለተለያየ ምክንያት ሰዎች ይጾማሉ። ለተለያየ ምክንያት አይሁድ ቅዱስ ጳውሎስን ካልገደልን አንበላም ብለው ጾመዋል። ጳውሎስን ካልገደልን ነው አንበላም። ይሄ ስለ ጽድቅ ነው አይደለም። ለቁጠባ የሚጾም ሰው አለ። ምሳዬንና ቁርሴን እኮ ብዘል ይህን ያህል ወጪ save አደርጋለሁ ብሎ አስቦ ይሄ በምሳው የከበረ ይሉታል አባቶቻችን። ሀብት ለማካበት ብሎ ይጾማል። ይሄ ስለ ጽድቅ ነው?
ብዙ እህቶቻችን ይቅርታ አድርጉልኝ፣ ለተክለው ሰውነታቸው ማማር ሲሉ አንጀታቸው እስኪጣበቅ የሚጾሙ አሉ የሉ? አሉ። ጥብቅ ውሃ እየጠጡ። አሁን ይሄ ስለ ጽድቅ አይደለም፣ ለመዋብ ለማማር ብሎ የሰውነት ቅርጻቸው እንዳይበላሽ ነው የሚጾም። እግዚአብሔር ደስ የሚለው ስለምንድን ነው? ስለ ጽድቅ ስንጾም። ሐዋርያት የጾሙት ለጽድቅ ነው፣ ለአገልግሎት ነው የጾሙት። እኛ ለምን እንጾም? ከኃጢአት ለመለየት ብለን እንጾም። እስቲ ክርስቶስ የነገረንን አንድ የጾም አጀንዳ ልንገራችሁና አበቃለሁ። ጾም ሲመጣ የሆነ ጉዳይን የምትፈታበት ነው እንጂ ለመጾም ብለን ብትጾመው አይደለም። አንዳንዴ ለእግዚአብሔር ብለን የጾምን ይመስለናል እኮ አንዳንዴ። በውኑ ለእኔ ጾምን ጾማችሁልኝን ይላል የሰራዊት ጌታ እግዚአብሔር ይላል። ለእግዚአብሔር ነው የምንጾመው ለራሳችን? መልሱልኝ። የምንበላው ለማን ነው? የምንጾመውም ለእግዚአብሔር አይደለም፣ ለራሳችን። ብንበላ ለራሳችን፣ ባንበላ ለራሳችን፣ ለጥቅማችን ነው። ስንጾምም የምንጾመው ለራሳችን ነው። በስጋ ሰውነትን መግዛት ከፈለግ፣ ራስን መግዛት ከፈለግ፣ ክፉ ልማዶችን መተው ከፈለግ ጹምበት። በጾም የሚፈታ የሆነ ችግር አለ። አባቶቻችን ነቢያት፣ አባቶቻችን ሐዋርያት፣ ሁሉም ቅዱሳን በአጀንዳ ነበር የሚጾሙት። ይሄ ካልሆነ አልበላም እያሉ የነነዌ ሰዎች መቅሰፍት እስኪነሳላቸው ጾሙ። መቅሰፍቱ ሲነሳ ጾሙ አቆመ ነው አይደለም? ለስንት ቀን ጾሙ? በ3 ቀን ትገለበጣለች ነው ጾሙ። አልተገለበጠችም። ምሕረቱን አሳየ፣ ተውት። ሌላ ሀገር ሰርተው ሰርተው ለፍተው ሲመለሱ ገንዘባቸውን ለመቆጠብ የጾሟል። መጽሐፈ ዕዝራ ላይ ከሰው ሀገር አምጥተን ያፈራነውን ሀብት በትነን እንዳንጨርሰው እንጹም ብለው ይጾማል። ስለዚህ ሰርተህ የለፋበትን ገንዘብ ብዙ ዓመት በሰው ሀገር ከቤተሰብ ተለይተህ ከብዙ ነገር መስዋዕትነት ከፍለን የለፋንበትን በማይሆን ነገር እንድንበትነው መጸለይ ያስፈልጋል፣ መጾም ያስፈልጋል። ጾም የማይፈታው ችግር የለም። አንድ ጊዜ ምን ሆነ? ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ብዙ ሰዎች እየመጡ እንግዲህ ጋኔን ያለባቸው ይፈወሱ ነበር አይደል? ክርስቶስም እየሰማችሁ ነው፣ ይገስጽ ነበር አይደለም? አዎ። እና ወደ አምላካችን ወደ ኢየሱስ ክርስቶስ ልጄን ፈውስልኝ ሊል አንድ ሰውዬ ሲመጣ ክርስቶስ ሶስቱን ደቀ መዛሙርት ይዞ ወደ ታቦር ተራራ ወጥቶ ነበር። ታስታውሳላችሁ። ጴጥሮስን፣ ዮሐንስን፣ ያዕቆብን። እና ጌታ የታቦር ተራራ ላይ ያለው ደቀ መዛሙርቱ የቀሩት ዘጠኙ ማለት ነው ከታች ነው ያሉት። እና ሲመጣ ልጁን ይዞት መጣ። እርኩስ መንፈስ ይዞታል ልጁ። ያሉ ደቀ መዛሙርቱ ናቸው። ደቀ መዛሙርቱ ደግሞ አጋንንት የማውጣት ስልጣን ተሰጥቷቸዋል። አጋንንት በስምህ ተገዙልን ብለው ደስ ብሏቸው ሁሉ ለጌታ መጥተው ነግረው ነበር አይደል? አዎ። እና ይህንን ልጅ እንዲፈውስ አመጣ። ልጄን ፈውስልኝ ፈውሱልኝ ብሎ ለደቀ መዛሙርቱ አመጣ። የሚገርማችሁ ደቀ መዛሙርቱ ለዘጠኝ ይህን ጋኔን ውጣ ቢሉት እምቢ አለ። ስንት ሆነው? ዘጠኝ ነው። ደግሞ ምን አይነት ክፉ ጋኔን እንደሆነ፣ ማለት ጥሩ ጋኔን የለም አውቃለሁ። ግን ይሄ ክፋቱ ምንድን ነው? ደንቆሮ ነው፣ ዲዳ ነው። ደንቆሮ ነው ማለት ስታናገረው ምን አይነት ዲዳ ነው። መልስ ስትለው ምን አይነት አይመልስም። ምንም የት ነው ያዝከው ስትለው አይሰማም። መች ነው አይመልስም። ለዘጠኝ ሆነው ወዲህ ይሉት ወዲያ ይሉት ተዋረዱ። 11 ዘጠኙ ደቀ መዛሙርት ያሳዝናል። ትንሽ አይሁድ ፊት ትንሽ ያስከበረቻቸው እች ጋኔን ማውጣት ነበር። እሷም እምቢ አለች። እሷም እምቢ አለች። አሁን ሆነን ለመነጋገር እዚህ ያሉ ቀሳውስት አባቶቻችን ባሉበት አንድ ርኩስ መንፈስ አንድን ሰው ቢፈትነውና ቢንፈራፈቅ ያሉት ካህናት በሙሉ ተሰብስበው ውጣ ቢሉት ጋኔኑ እምቢ ቢል ምን ታስባላችሁ? ድሮም አሜሪካ እኮ ካህን የለም፣ አገር ቤት ቀረ። እኛ ሌሎች አባቶች እንደዛ ነው የምንለው እኮ። ሌላ ቀን ጋኔን ያወጡ ሰዎች ራሱ አባቶች ዛሬ የሚላቸው ባለፈውም ሲያጭበረብሩ ነው የምንለው። ከባድ እኮ ነን እኛ አይደለም? አዎ። ትናንት የሰሩትን አስበን አናከብራቸው። ትናንት ኖህ በመርከብ በሰራው መርከብ የዳኑ እነካም አይደሉ እንደ የዘበቱት እንዴ? ትናንት በሰራው መርከብ እኮ ነው እኛ የዳንነው፣ ዛሬ ችግሩን እንሸፍንለት ብለው አላለም። ካም ገለጠበት ይላል። ትናንት ያገለገሉንን ካህናት ዛሬ እናዋርዳለን። አይ ምንም ቢሆን እኮ እንዲህ አድርገውልኛል አንልም። እና ህዝቡ አጉረመረመ። አቤት አይችሉም ለካ ምንም የሚያላቸው ለዘጠኝ ውርደት ነው ይላል መቼስ በእርግጠኝነት ጉድ ነው። እኔ ድሮም አይጥሙኝ ይላል ሰው ልብ ብላችሁ ከሆነ። አዎ የሆነ ነገር ሲበላሽ የበፊቱም እንደው ችግር ነበረ ይላል እንጂ እንደው አጋጥሞ ነው። ከኔ ጋር ናችሁ? እና ለዘጠኝ ወዲህ ቢሉት ወዲያ ቢሉት እምቢ አለ ጋኔኑ። ጸሐፍት ፈሪሳውያን ደግሞ ደስ አላቸው። እስካሁንም ትንሽ የተከባበሩት እርኩስ መንፈስ ሲወጣ አይተው ደንግጠው ነበር። እንደማይችሉ ሲያውቁ በጥያቄ ያጣደፏቸው። ሐዋርያት ደግሞ ምንም አያውቁም፣ እውቀት የላቸውም፣ አልቻሏቸውም። ይህን ጊዜ ይሄ ሁሉ ጭንቀት እንግዲህ ለዘጠኝ ሲዋረዱ ጌታ ሐዋርያቱን ይዞ የት ነው ያለው ብያቸዋል። የት ነው ያለው? ጴጥሮስ እዛ ምን ይላል? ጌታ ሆይ በዚህ መሆን ለእኛ፣ አዎ እዛ ወንድሞች ለዘጠኝ ይሰቃያሉ፣ አንተ በዚህ መሆን። እኛ አንዳንዴ comfort zone ላይ ስንሆን የሌላው ችግር አይታየንም እኮ አይደል? ጥሏቸው እኮ ሊሄድ እኮ ነው እዛው ሊኖር። ድንኳን ሶስት ዳስ እንስራ ይላል ህንፃ ኮሚቴ ሊያቋቁም። በጣም ይገርማል። ህንፃ አሰሪ እዛው ሶስት ዳስ ለአንተ ለሙሴ ለኤልያስ። እዛ ዘጠኙ ችግር ላይ ናቸው። ወረዱ። በእውነት ለመናገር ጴጥሮስ እዛ ቢኖር ኖሮ ክርስቶስ እኛን ማዳን ይችል ነበር? ያድነን ነበር? ማለት እዛው ታቦር ተራራ ላይ ቢቀሩ ኖሮ ሁላችን እንድናለን። አባ ጊዮርጊስ ይላል፣ ጴጥሮስ ሆይ ምን ማለት ነው? በዚህ መሆን ለእኛ መልካም ነው የምትለው? እኛ አንተ እዛ የእሱን ፊት እያየ ብትኖር ደስ አይለንም። እኛ ወርዶ ፊቱን በጥፊ ሲመታ ነው የምንድነው ይላል። እኛ ድንኳን ሲተከል ሲሰራለት፣ ድንኳን ሲሰራለት አይደለም፣ መስቀሉን ድንኳን አድርጎ ከኃጢአት እሳት ሲከልለን ያኔ ነው የምንድነው። ምን ማለት ነው ጴጥሮስ ይላል። ለማንኛውም ክርስቶስ ወረደ። ሲወርድ ዘጠኙ ሐዋርያት ኩምሽሽ ብለው ቆመዋል። በዚህ ጸሐፍት ፈሪሳውያን አሉ። ልጁ ጋኔን የተያዘበት ሰውዬ ቆሟል። መጣና ምን አለው? ጌታ ሆይ ልጄ በርኩስ ጋኔን ተይዟል። አብሮ አደግ ጋኔን ያዘው፣ ከልጅነቱ ጀምሮ ነው ያዘው። አንዴ ወደ እሳት፣ አንዴ ወደ ውሃ ይጥለዋል። በጨረቃ ይነሳበታል አለ። በምን ይነሳበታል? ሰይጣን ለተንኮሉ ማታ ጨረቃ እየጠበቀ የሚያሰቃያቸው ሰዎች አሉ። ጨረቃ አምላክ እንድትመስላቸው ማለት። በጨረቃ ይነሳበታል። ሲለው ወደ እሳት፣ ሲለው ወደ ውሃ ይጥለዋል። አብሮት ያደገ እርኩስ መንፈስ ነው። ወደ ደቀ መዛሙርት አመጣው፣ ሊፈውሱት አልቻሉም። ቢቻልህስ ልጄን ፈውስልኝ አለ። ምን ቢልህስ? ምን ቢልህስ? ለክርስቶስ ቢቻልህስ አለ። አያችሁ፣ ደቀ መዛሙርቱ ካልቻሉ ያው መምህራቸውም የነሱ ቢጤ ነው ብሎ እኮ። አሁን ክርስቶስን ያስናቅነው እኮ እኛ ተማሪዎቹ ነን። እኛ ስለማንችል እሱ የማይችል እንዳይመስላችሁ አደራ። እኛ ነን ያልቻልነው፣ እሱ አይደለም። እሱ ይችላል። እሱ አሁንም ይሰራል። አላሰራ ብለህ ነው እንጂ እሱ ይሰራል። እና አመጣው፣ ሊፈውሱት አልቻሉ። ቢቻልህስ ልጄን ፈውስልኝ አለው። ቢቻልህስ ትላለህ፣ ለሚያምን ሁሉ ይቻላል አለው። ለሚያምን ሁሉ ይቻላል ሲለው ምን አለ? አምናለሁ በሉ እስኪ። አለማመኔ እርዳው። ምን እላለሁ? ምኔን እርዳው? ይሄ ሰውዬ ያምናል አያምንም? ያምናል አያምንም? አምናለሁ አለ አላለ? ከዛ ምን አለ? ያምናል አያምንም? ተምታታባቸዋል። እሱም እንዲህ ነው የተምታታበት። ካልገባችሁ እኔ ላብራራላችሁ። አምናለሁም አላምንምም ምን ማለት ነው? አንተ ኃይል እንዳለ አምናለሁ፣ ግን እምነቴ ብቁ አይ አምናለሁ በሉ እስኪ። አለማመኔን እርዳው። እጸልያለሁ፣ አለመጸለዬን እርዳው። እንጸልያለን አንጸልይም? ግን ደግሞ አንጸልይም። አባታችን የተጀምሮ እስኪያልቅ ስንት ቦታ ደርሰን ነው የምንመለሰው? የጸሎት መጽሐፍ ካሁን ካሁን አለቀ አላለቀም ብላችሁ ገጹን አላይ አልቆጠራችሁም? ስለዚህ እጸልያለሁ፣ አለመጸለዬ እጾማለሁ። እንጾማለን ግን አንጾምም። ከስጋ እንጾማለን፣ የሰው ስጋ እንበላለን፣ እናማለን። ተይ እንጂ እያልን ነው የምንጾመው። እንዲህ አደረገች እያለ እኔ ለማማት ብዬ አይደለም እያለ እየታጠብን እንደ ጲላጦስ እጃችን። እጾማለሁ፣ አለመጾሜን እርዳው። እሰብካለሁ፣ አለመስበኬን እርዳው። እቀድሳለሁ፣ አለመቀደሴን እርዳው። ብዙ አለ ለካ ብዙ አለ። እያደረጉ አለማድረግ አለ። በጣም ውብ ጸሎት ጸለየ ሰውዬ። አምናለሁ አለማመኔ እርዳው። ከዛ ጌታ ምን አደረገ? አምጡት አለና ውጣ አለው። ጋኔኑ ወዲያውኑ ወጣ። የሚገርማችሁ ቀድሞ ግን ምን አለ ህዝቡን? የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ አላቸው። ምን የምትል ትውልድ? የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ አላቸው። ከዛ አምጡት አለ፣ ውጣ አለው። ጋኔኑ ወዲያውኑ ወጣ። ከዛ ህዝቡም ያው ልጁ ከተፈወሰ show is over ነው የምትሉት፣ አልቋል ትርኢቱ፣ ሁሉም ወደ ቤቱ ሄደ። 19ኙ ደቀ መዛሙርት ብቻቸውን ወደ ኢየሱስ ቀረቡ ይላል። ብቻቸውን ወደ ማን ቀረቡ? አገልጋዮች ብቻቸውን ወደ ኢየሱስ መቅረብ አለባቸው። ብቻቸውን፣ ካህናት ብቻቸውን፣ ህዝቡ ሲያስቀድስ አይደለም፣ ማህሌት ሲቆም ሰዓታት ሲቆም አይደለም፣ አንተና ኢየሱስ ብቻችሁ። አሁን እኛ ብቻችን ከእሱ ጋር ስለማንቆም ነው ብዙ ነገር እምቢ ያለ። ብቻቸውን ቆሙ። ምን አሉት? ጌታ ሆይ እኛ ልናወጣው ያልቻልነው ለምንድን ነው አሉት። ጌታ ሆይ እኛ ሰብከን ሰውን ለንስሐ ልናበቃ ያልቻልነው ለምንድን ነው? እኛ ተናግረን ማሳመን ያልቻልነው ለምንድን ነው? ለብቻ ይጸለያል አገልግሎት እንደ ሐዋርያት። ለምንድን ነው ያቃተን? ስለ እምነታችሁ ማነስ ነው አለ። ስለ ምናችሁ ማነስ ነው? እዚህ ላይ አስተውሉ። ቅድም ህዝቡን ጋኔኑን ከማውጣቱ በፊት የማታምን ትውልድ ሆይ አላቸው ይላል። ምን የምትል ትውልድ? ህዝቡን ምን አለው? የማያምን ነው አለ አይደል? ደቀ መዛሙርቱ ደግሞ መጥተው ሲጠይቁት ስለ እምነታችሁ። አሁን ይሄ ልጅ ከዚህ ጋኔን ያልተፈወሰው በማን እምነት ችግር ነው? በህዝቡ ነው? በሐዋርያት ነው? በሐዋርያት ነው? በህዝቡ ነው? በሁለቱም ነው አይደል? ህዝቡን የማታምን ትውልድ፣ ሐዋርያትን ደግሞ ስለ አለማመናችሁ ነው ብሏል። ግን ክርስቶስ ጥንቃቄውን ተመልከቱ። ህዝቡ ፊት እነዚህ ሐዋርያት እኮ እምነታቸው ስላነሰ ነው እንጂ እኔማ ስልጣን ሰጥቻቸው ነበር፣ አዋረዱኝ አይደል አላለም። ህዝቡ ፊት አልገሰጸም። ካህኑን ህዝቡ ፊት የሚያዋርድ አምላክ አይደለም። በነገራችን ህዝቡን ገሰጸው። አሁን እኛ ደስ የሚለን ለምንድን ነው ሰው ታሞ የማይፈወሰው ለምን እንዲህ አይሆንም ሲባል አባት የለማ ትላል። አንተ እምነት የለህም የሚለው ክርስቶስ ግን የማታምን ትውልድ ወይ ነው ለአንተ ነው የሚልህ። ስለ ካህናቱ ለብቻቸው ያናግራቸዋል። ለብቻቸው ሲያገኛቸው ምን አላቸው? ስለ እምነታችሁ ማነስ ነው አለ። ከዛ ምን አለ? ይህ አይነቱ ጋኔን ግን ያለ ጾምና ያለ ጸሎት። እንግዲህ ከአጋንንት መሃል ሁሉም ጋኔን እኩል አይደለም ኃይሉ። በነገራችን ላይ ከሊቃናት መሃል የወደቁ አሉ። ከዋኖቹ ዋነኛ ዋነኞቹ የነበሩ መላእክት እነሱ ዝም ብለው አይወጡም። ያለ ጾምና ያለ ጸሎት። ጾምና ጸሎት ብቻ የሚፈታው ችግር አለ አለ ጌታ። ይህን ልጅ ከልጅነቱ ጀምሮ አለቀው ያለ አንዴ ወደ እሳት አንዴ ወደ ውሃ እየጣለ ሲያሰቃየው የነበረው ጋኔን ያለ ጾምና ያለ ጸሎት አይወጣም። አሁን እኛ እኔና እናንተ ከልጅነት ጀምሮ አለቅ ያለ ጋኔን የለብንም ወይ ነው? ኧረ ቆይ እኛ እናቆየው። ሀገራችን ኢትዮጵያ አለቅ ያላት ነገር የለም አለ። አንዴ ወደ እሳት አንዴ ወደ ውሃ የሚጥላት፣ መሽቶ ሲነጋ የምንሰማው ዜና ትናንት ውሃ የነበረች ሀገር ዛሬ እሳት የምትሆንበት ምክንያት ምንድን ነው? መቼ ነው የሚቆመው የኛ ነገር? ያቺ ሴት መታ ጨርቁን ነክታ ደሟ ምን አለ? የኢትዮጵያ ደም መቼ ነው የሚቆመው? የቱ ጋር ብንነካው ነው? በቃ ሁላችንም ሲጋፉ እንደነበሩት ሆነን ቀረን ማለት ነው። አንድ በእምነት ጨርቁን የሚነካ ጠፋ ማለት ነው። ለምንድን ነው ደግሞ የማይቆመው? ክርስቶስ ብቻ ማቆም የሚችለው ደም አለ። እሱ ብቻ ማውጣት የሚችለው ጋኔን አለ። ያለ ጾም ያለ ጸሎት አይወጣም። እያንዳንዳችንስ በእውነት ከልጅነት ጀምሮ አለቅ ያለን አመል የለም፣ ሱስ የለም፣ ኃጢአት የለም፣ ልማድ የለም። በጨረቃ የሚነሳብን ምንድን ነው? ወጣቶች ማታ ማታ የሚጀምር ኃጢአት የለብንም? ማታ ማታ አንዴ ወደ እሳት፣ አንዴ ወደ ውሃ፣ አንዴ ወደ ሰዓታት፣ ወደ ማህሌት፣ አንዴ ወደ ጭፈራ ቤት፣ አንዴ ወደ ጠበል፣ አንዴ ወደ መጠጥ፣ አንዴ ወደ መዝሙር፣ አንዴ ወደ ዘፈን፣ ወደ ውሃ ወደ እሳት ይጥለዋል የተባልነው እኮ እኛ ነን።
ሞከርን ከስንት ልማድ ለመላቀቅ፣ ዘንድሮንማ እንደው ጌታ እባክህ ከዚህ አላቀኝ ብለን ታግለን ታግለን ዝተን ተመልሰን ነው። ለምን ይህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም። እግዚአብሔር አሁን በምንጾመው ጾም አለቅ ያለንን እርኩስ መንፈስ ከኛ ያርቅልን። የሰማነውን በልቡናችን ያሳድርልን።